ሳምንት እንዴት አለፈ?
ጥሩ ነበር።
ቆንጆ ነበር።
አዎ።
አሪፍ። ዛሬ
የምንገኘው
በመዲናችን አዲስ አበባ ሳሪስ ሳር ቤት ያለሽ።
ሳር ቤት ሳሪስ በሳ ስለሚጀምር ነው ሁለቱ።
በተለምዶ ሳሪስ ብሔረ ጽጌ ተብሎ የሚጠራው አካባቢ ላይ ነው የምንገኘው። እዚህ የተገኘንበት ዋናው ምክንያት ደግሞ እንደሚታወቀው ከቅርብ ጊዜያት ወዲህ በተለይ በመንግስት ደረጃ ልዩ ትኩረት ተሰጥቶ እየተተገበረ የሚገኘው የዚህ የሌማት ትሩፋት እንቅስቃሴ ምን ይመስላል የሚለውን እናነሳለን። ዛሬ ከጀርባችን እንደምትመለከቱት በተለይ የወተት ልማት በስፋት የሚከወንበት አንድ ቦታ ላይ ነው የምንገኘው። እዚህ ያለው የወተት ሀብት ልማት ምን ይመስላል? ከሌማት ትሩፋት አንጻር በተለይ አሁን ግለሰቦች በየአካባቢያቸው የሚያገኙትን ምርቶች ባላቸው ቦታ ላይ አምርተውም ሊሆን ይችላል አርብተው በመጠቀም ሂደት ውስጥ ምን ሰርተዋል የሚለውን በመጠኑ እንመለከታለን።
ባላቸው ቦታ ላይ ትልቅ ትኩረት የተሰጠባቸው በተለይ እንቁላል፣ ወተትና ማር ላይ ሰው ባለው ቦታ ላይ እንዲያለማ ትልቅ ማበረታቻ እየተሰጠ ነው። እንደ ከተማም ደግሞ የከተማ ግብርና ራሱን በቻለ መንገድ ባለሙያዎች ተዋቅረው የቅርብ ክትትል ያደርጉላቸዋል። ነዋሪዎች ባላቸው ቦታ ላይ አትክልቱን፣ ሰላጣውን፣ ጎመኑን፣ ፍራፍሬውን መስራት እንዲሁም ደግሞ ያንን ተንተርሶ ደግሞ የማር ቀፎ ባለች space ደግሞ 10ም 20ም እንቁላል ማነው ዶሮ ወደ ላይ በመስራት ሰዎች የዕለት ፍጆታቸውን እንዲችሉ ከተቻለም ደግሞ ለሌላው ማህበረሰብ እንዲተርፉ ትልቅ እገዛ እየተደረገ ይገኛል። በአንዱ አቶ ዳዊት በተሰኘ ቤት ውስጥ ነው የምንገኘው። አብራችሁ እንድትቆዩ ነው በአክብሮት የምንጋብዘው። ወደ ስቱዲዮ ሄደን አንድ ፕሮግራም ተከታትለን ተመልሰን እንመጣለን። የሳምንቱን ዜናዎች ትዝታ ደሳለኝ ታስቃኘናለች። ወደ ውስጥ እንገባና ደግሞ ባለው ቦታ እንዴት ነው የወተት ምርትን እየሰራ ያለ የሚለውን ነገር እንመለከታለን። መልካም ጊዜ ይውላችሁ።
የወተት ላም እንደዚህ በቅርበት ነክተሽ ታውቂያለሽ?
አባቴ ladies first እዚህ ጋር ይሰራል።
ተመልካቾች፣ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 በተለምዶ ብሔረ ጽጌ ተብሎ የሚታወቀው አካባቢ እኚህን በመሳሰሉ ቆንጆ የወተት ላሞች ተከበን ያለ ነው።
እንደኔ ቁመናቸው ገዘፍ ገዘፍ እጅግ የሚያማምሩ ከብቶች ናቸው። እንግዲህ አንዳንዴ ከተማ ውስጥ እንደዚህ አይነት ስራ ለመስራት ብዙ ሰው ብዙ እንከን ያቀርባል። በእርግጥ ቦታው ላይ ላይመች ይችላል። ግን ሀሳቡ ካለ ደግሞ እና ጥረቱ ካለ የሚመች ቦታ ያላቸው ሰዎች እንደዚህ የከተማቸውንም የራሳቸውንም ችግር ሊቀርፉበት የሚችሉ ብዙ እድል እንዳለ ትልቅ ማሳያ ሊሆን የሚችል ነው።
በነገራችን ላይ በዚህ ጠባብ ቦታ 60 የሚደርሱ የወተት ላሞች እንዳሉ ተነግሮናል። በቀን እስከ 400 የሚደርስ ሊትር ያመርታል። እንግዲህ ለአካባቢው ማህበረሰብ ምን ያክል ጸጋ እንደሆነ ማንሳት እንችላለን። ትንሽ ቆይታ ምናል።
እንዴት አለ?
እግዚአብሔር ይመስገን።
ሰላም ነው እንዴት ነህ?
አለን። ሰላም ነው።
እንተዋወቅ።
ስሜ ዳዊት ደምሴ ይባላል።
እሺ
ዴቭ፣ እንዴት ነው ወደዚህ ስራ እንዴት ገባክ ከሚለው ጥያቄ ብንነሳ ደስ ይለናል።
አዎ፣ ወደዚህ ስራ ከቤተሰብ የተቀበልኩት ነው። ከቤተሰብ ተቀብዬ ነው። በ16 15 ዓመት ይሆነኛል።
በተለይ ለዚህ ለወተት ሀብት ልማት የሚሆኑ ከብቶችን መንከባከብ፣ መኗቸውን ማዘጋጀት ትንሽ ከባድ ነው ይባላል። እንዴት ተወጣኸው?
ሁሉንም ነገር ከሰራተኞች ጋር በመነጋገር ነው። የበለጠውን ደግሞ እነሱ ናቸው ያው እንዲህ እንዲህ ነው በማለት እንዲህ በመነጋገር ነው የምንሰራው። ወደ 8 ዓመት ሆነን በክራይ ውስጥ ካለን አሁን ቦታ በመጠየቅ ላይ ነው ያለነው።
ወደዛ አካባቢ ጥጆች ናቸው የሚታዩ፣ ለብቻቸው ነው የሚቀመጡት ጥጆቹ። ሁሉም ግን አሁን የሚታለቡ ናቸው የደረሱ ነው። ነፍሰ ጡሮች ለብቻ እሺ።
ነፍሰ ጡር ለብቻ ነው። ጥጆች ለብቻ ነው።
እሺ፣ በጣም እናመሰግናለን።
የስራ ሰው እኮ ብዙ ማውራት አይወድም አይደል?
እውነት ነው፣ እውነት ነው።
እናመሰግናለን።
እናመሰግናለን።
አንውሰድብህ። ወተት መጠጣት ላይ እጥረቶች አሁን ይታያሉ። ወላጅ በየቤቱ የሚሰቃይበት ነው። በጣም ከባድ ነው። እንደምትመለከተው፣ እንደምታውቀው፣ እንደኖርከው 25 ሚሊዮን ዶላር በአመት ወተት ለማስገባት በጣም ብዙ ብር የምናወጣ ሰዎች ነን፣ ህዝቦች ነን። ነገር ግን የከብት ሀብትን ደግሞ ለማልማት በጣም ምቹ የሆኑ ቦታዎችና ሁኔታዎች ያሉባት ሀገር ናት።
በነገራችን ላይ እንደ ሀገር በግብርና ሚኒስቴር በተለይ ይሄ ሌማት ትሩፋት መተግበር ከጀመረ በኋላ በዚህ ዘርፍ ላይ ጥናት አድርጎ ነበረ። 7.1 ቢሊዮን ሊትር ነው እንደ ሀገር የማምረት አቅማችን። ከዚህ ውስጥ ወደ 66 ሊትር ነው እንግዲህ ጥናቱ ላይ እንደሚለው አንድ ሰው የሚጠጣው።
በአማካኝ አንድ ሰው የሚጠጣው።
ነገር ግን ትክክለኛ ጤናማ የሚባለው የወተት አጠቃቀማችን 200 ሊትር ነው በአመት ሰው መጠቀም ያለበት ማለት ነው። ከዚህ አንጻር እንዲያውም አንድ ጥናት በጣም ያስገረመኝ ነበር። 1.5 ሊትር ነው እኛ በተለይ ይሄ የተሻሻሉ ዝርያዎችን ሳንጠቀም በፊት የምናገኘው። አሁን የተሻሻሉ ዝርያዎች እስከ 15 ሊትር በሊትር የሚሰጡ ዝርያዎች መጥተዋል እና ምን ያክል difference ኡ ሰፊ እንደሆነ ማንሳት
እውነት ነው። ከአሉን 15 ቢሊየን ያክል የሚታለቡ ከብቶች 90% የሚሆኑት ሀገር በቀል የምንላቸው ናቸው። እነሱ ደግሞ በወተት ምርት የማይሰጡና በወተት ምርት የሚታሙ ናቸው። እነዚህ 10% የሚሆኑት ቤት ለምቦሳ ይላል ነው። 10% ያክሉ ብቻ ናቸው እነዚህ የተሻሻለ ዝርያ ያላቸውና የተሻሻለ ዝርያ ያላቸው ቀደም ሲል እንደጠቀስከው እስከ 15 ሊትር መስጠት ይችላሉና እንደዚህ ዝርያዎችን በደንብ ማስፋፋት ከተቻለ፣ ወደ አርሶ አደሩ ወርዶ ደግሞ የተሻሻሉ ዝርያዎችን በስፋት በተቀናጀ መንገድ መስጠት ከተቻለ በቅርብ ጊዜ ትኩረትም ስለተሰጠው የወተት ፍላጎትን በተቻለ መጠን መስራት ያስፈልጋል። ግን አሁን ካለበት በጣም ፍላጎቱን፣ መደበኛ ፍላጎቱን ወይም ደግሞ አንድ ሰው መጠጣት ካለበት 200 ሊትር ያክል እዛ ለመድረስ 2 እጥፍ ያክል በጣም በርትተን መስራት ይጠይቀናልና የከተማ ግብርና እንደዚህ ጥሩ የሚባሉ ማሳያዎች አሉት። በገጠሩም ደግሞ ጅማሮች አሉ። በደንብ አስፋፍቶ የተሻሻሉ ዝርያዎችን ለአርሶ አደሮች በመስጠት አንዳንድ ፕሮጀክቶችም አሉ እንደዛ አይነት ስራዎችን የሚሰሩ ከመንግስት ጋር በመቀናጀት እንደዛ በማድረግ የወተት አምሮታችንን መወጣት፣ የህፃናቱን የተቀናጀ እድገት ማሳለጥ ያስፈልጋል።
ወተቱን ነው እንጂ ላሟን በፍጹም ብለሻል።
እፈራለሁ ነው። ስራ ውጤቱ ግን
በጣም
ሲጠጡት
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነህ ልኝ?
ደህና፣ እግዚአብሔር ይመስገን።
እንተዋወቅ።
አዎ፣ አስመላሽ ይባላል።
አስሜ እንዴት ነህ?
ደህና ነኝ።
ስም አላቸው ከብቶቹ?
ቁጥር አላቸው።
ቁጥር አላቸው። በቁጥር ነው የሚታወቁት።
አዎ።
ደግመህ አልባ አታውቅም?
የለም።
ይሄ በጣም አግቷል።
አዎ።
ስንት ሊትር ትታለባለች አሁን እሷ?
አሁን ጠዋት 12 ይታለባለች፣ ማታ 8 ትታለባለች።
አሃ። ስለዚህ 20 ሊትር በቀን ማለት ነው የምትሰጠው።
በቀን 20 ሊትር።
ሁሉም ከብቶች 20 ሊትር ይሰጣሉ?
አይደለም። እና የተለያዩ ናቸው፣ ዝርያው የተለያዩ ናቸው። አሁን ይችና ይቺ ዝርያ አንድ አይደለም፣ አዎ ልዩነት አለ።
ይለያያሉ።
እና እንደዚህ ነው እኮ ወተት።
የቱ ነው በጣም ምርታማ የሚባለው ዝርያ?
በርታ በጣም እንትን የምሉ እንደዛ አይነት ረጃጅሞች ናቸው፣ ሆላንድ ማለት ነው። እና ግን ሆላንዶቹ ብዙ መቋቋሙ አይችሉም። ወተት ከዛ በላይ ስለምኖራቸው እድሜ እስከዛ ነው።
እድሜያቸው ትንሽ ነው።
አዎ ትንሽ ነው።
መኗቸውስ ምንድን ነው የሚመገቡት?
እናቸው ቢራ አታላ፣ ቢራ ጭማቅ፣ ፋጉሎ፣ ሽሮ ጋላባ፣ ፍርሽጋ እና ብዙ አይነት ናቸው። እና እሱ በልቶ ነው ከወተት ብዙ ኃይል የሚሰጠው።
ከ60ዎቹ ምን ያክሎቹ ናቸው የሚታለቡት?
ከ60 አሁን 30 የሆነ ወተቱ ያለው ማለት ነው።
30 ይታለባል
እና አሁን እየደረሱት አለ፣ እርጉዞች አለ፣ 30 አካባቢ አለ። እና ግን አሁን ቦታ ነው አብዛኛ ቦታ በጣም ችግር ነው። እና ያለ ጊዜ የውረ እያስወረዱ ቀን ሳይደርሱ ቦታ አይመችም።
ቦታው ስለማይመቻቸው
አሁን ወደዛ ብታዩ አንድ ሁለት ጥጃ አንድ ቦታ እየታሰረች እዛ አሁን ትናንሾቹም እንደዚህ በቃ ጭንቅ ላይ ነው።
አሁን እንደውም 30 እርጉዝ ማለት ቀላል አይደለም።
እውነት ነው።
30 ከወለዱ እንዴት ነው የት ነው የምናደርገው? እሱ ራሱ
አይ እኛም እየተመለከትን ነበረ። በትንሽ አካባቢ ላይ በጣም በርካታ የወተት ላሞች ነው የያዛችሁትና በዛው ልክ ጽዳቱ በጣም የሚገርም ነው። እንደ ፋርም በጣም ቆንጆ ነው እያልን ነበርና እንደው ከዚህ አንጻር የክፍለ ከተማውም ሊሆን ይችላል ከተማ አስተዳደሩ ምንድነው ማድረግ ያለበት ትላለህ? በዚሁ መልእክት እናስተላልፋ።
አሁን በዚህ አሁን ቦታ ነው አብዛኛው ቦታ ችግር ነው እንጂ ሌላ የምንጠይቀው ነገር የለም። ቦታ ነው። ቦታ ካገኘን እኛ ራሳችን ተረባርበን አለቃችን ጋር እንትን ብለን እንሰራለን እና ወጣ ብሎ የጧቷ ፀሐይ መውሰድ አለበት፣ አየር መውሰድ አለበት። ይሄ ራሱ እኛ ራሱ ቀን ቀን በቃ ሙቀቱ አያስቀምጠንም። አዎ አሁን ራሱ ከብቶችም እንደዚህ ነው።
ይሄን ልጅ አለማምደው እስኪ።
አይ ጋሻው አይበቃም።
አይ ትንሽ ትንሽ
ወተቱ አልቋል ተብሏል። በነገራችን ላይ ይህንንም ፕሮግራም የሚከታተሉ የሚመለከታቸው ባለድርሻ አካላትም ይኖራሉ ብለን እናስባለን። 400 ሊትር በቀን ማለት በዚህ በአዲስ አበባ ከተማ አሁን ወተት ምን ያክል እየተወደደ እየናረ እንደመጣ ይታወቃል እና መፍትሄም የሚያስፈልገው ጉዳይ ይመስለኛል።
እውነት ነው። ያው ትኩረት ለሌማት ትሩፋት በተለይ ለወተት ለማርና ለእንቁላል ምርት ተብሏል እና በዛው ልክ ደግሞ በተቻለ መጠን ሜዳውን ማስተካከልና ምቹ ሁኔታ መፍጠር ደግሞ ከባለድርሻ አካላት ይጠበቃልና እኛ መልእክቱን አስተላልፈናል። ወደ ስቱዲዮ እንሂድ።
ይቻላል። ከሰሞኑ ወደ ድሬዳዋ ለስራ ጉዳይ ተጉዤ ነበረ። በዛም እንግዲህ በተለይ ከዚህ ከአገልግሎት አሰጣጥ ጋር ወደ አንድ መስሪያ ቤት ወይም ተቋም ተጉዤ ነበረ። በተለይ የትራንስፖርት ዘርፉ እንደሚታወቀው በብዙ መልኩ አስቸጋሪ ነው ይባላል። በተለይ ከአገልግሎት አሰጣጥ ጋር በተያያዘ የመንጃ ፍቃድ፣ የታርጋ፣ ሌሎችም የመንገድ ደህንነት አገልግሎት የሚሰጥበት እንደሆነ ይታወቃል። በተደጋጋሚ ጊዜ እዚህ አዲስ አበባም ያለውን ለመነካካት ሞክረናል። ድሬዳዋ ያለው ደግሞ የዚህ የድሬዳዋ ከተማ አስተዳደር የትራንስፖርትና ሎጂስቲክስ ባለስልጣን ከዚህ አንጻር አገልግሎት አሰጣጡ ምን ይመስላል የሚለውን ተገልጋይም የሚመለከተው አካልን ማናግረንበት ቅኝት መሰናዶ አዘጋጅተናል።
አዎ አብራችሁን ቆዩ። አሁን ደግሞ ከዚህ ወደ ሌላ ቦታ ቀስቀስ ብለን ያው አንዱ ትኩረት መስክ የሆነውን የዶሮ እርባታን ወይም የዶሮ ልማትን በተመለከተ እናስጎበኛቸዋለን። አብራችሁን ሁኑ። እንግዲህ ብዙ ሰዎች ልባቸው መነሳሳት ሊፈጥር ይችላል።
እውነት ነው።
ቀላል አይደለም። በተለይ ቦታ ያላችሁ ሰዎች በምን መንገድ
ፈራሽ እንጂ ብንጀምረው አዋጭ ነበር።
ሙያውንማ ችግር የለውም። ችግር እኮ ነይ ለቢ ነይ ሰሪ እያልክ ነው አንተ። አብራችሁን ቆዩ። አዎ መልካም ጊዜ። ወደ ስቱዲዮ ሄደን የጎህን መሰናዶ ተከታትለን ተመልሰን እንገናኛለን።
ጥሩ ጊዜ እንሂድ።
አምና በ2015 በንቅናቄ የተጀመሩት ጋር ተያይዞ በዶሮ እርባታም በከብት በላምም ጭምር በከብት እርባታም በንብም ጭምር ብዙ ንቅናቄ ውስጥ ገብተን አብዛኛ በማለት ይቻላል በዶሮ እርባታ ቤት ለቤትም ለማለት ይቻላል እና ብዙ ሰዎች ውጤታማ የሆኑበትና ስኬታማ የሆኑበት ደረጃዎች አሉ። ሌላኛው ደግሞ ስልጠና ወስዶ ወጣቶችም ጭምር ሼድ ለማውሰድም የጨመሩበት ፍላጎትም አሉ። ከዚህ ጋር ተያይዞ ብዙ ማህበረሰብም ጭምር እርካታቸውን እየገለጹበት የሚገኙበት ደረጃ ላይ ነው ያለ ነው። ንብ እርባታን ብንወስድ በጣም የተሻለ ደረጃ ላይ የሚገኝ አካባቢ ጥበቃ ቦታ ላይ አሰማርተን ብዙ ውጤታማ የሆኑ ግለሰቦች አሉ። በከብት እርባታም ጭምር ቅድምም ለማየት እንደሞከርነው በወተትም ጭምር ብዙ ውጤታማ የሆኑ ሰዎችም በስፋት ያሉበት ሁኔታዎች አሉ። በዶሮ እርባታ ላይ በሰፊ ማለት ይቻላል ማህበረሰቡ ንቅናቄ ውስጥ ገብቶ ብዙ ውጤታማ የሆኑበትና ትኩረትም ጋር ተያይዞ ያለው ነገር ብዙ ለውጥ ያመጣንበት ዘርፍ ቢኖር አንዱ እሱ ነው። ሌላኛው ደግሞ ምግባችን ከደጃችን በሚል ደረጃ የተጀመሩ የአታክልት ጋርም ተያይዞ ብዙ ስራ የተሰራበትና ማህበረሰባችንም ውጤታማ ደረጃ ላይ የደረሱበት ሁኔታዎች ይታያሉ። የማህበረሰቡ ተሳትፎ ከዚህ በፊት ከነበረ አኳያ ስናይ ከፍተኛ ለውጥ የመጣበት ነገሮች ይታያሉ። ትልቁ ነገር ደግሞ የመስሪያ ቦታ ጋር ተያይዞ ያለው ነገር ነው challenge እየሆነ ያለው። አብዛኛ ግን ኮሌጆቻችንን የመንግስት ኮሌጅም ሌሎችም ጭምር ስልጠና እየሰጡ ወደኛ የሚመጡበት ነገሮች ስላሉ በዘንድሮ ብቻ ብዙ ማህበራቶች ወደ ስራ የገቡበት አሉ። አሁንም ደግሞ እንደ ክፍለ ከተማችንም ጭምር ብዙ ሼዶች ግንባታ ላይ ስላሉ በተስፋ ብዙ ሰዎች ተነቃቅተው ወደ ስራ የገቡበት ነገሮች አሉ። ከሌላኛው ውጪ እንትን ከብት እርባታ አካባቢ ያሉ ወይ ደግሞ ወተት ላም አካባቢ ያለው አካባቢ የመስሪያ ቦታዎቹ ወረዳችን ላይ ብዙ የለንም። ከዚህ ጋር ተያይዞ እንደ ቅሬታ የሚነሱ ነገሮች አሉ። ክፍለ ከተማችን ደግሞ ትኩረት በመስጠት የኛ ወረዳ ነዋሪዎችም ጭምር ደግሞ ሌላ ቦታ ሄደው እድል እንዲያገኙ እያመቻቸበት ነገሮች አሉ። እኛም ደግሞ ቀረብ ብለን ሰዎች ላይም orientation ን በማስጣት፣ እንዳይቸገሩ ደግሞ orientation በመስጠት፣ ስልጠናን በመስጠትም ጭምር እገዛ እያደረግን እጅና ጓንት ሆነን በመስራትም ውጤታማ የሆኑበት ግለሰቦችን በስፋት ይታያሉ። ከነዋሪ የሚጠበቀው አንዱ ከአንዱ ተሞክሮ በመውሰድ የነበረ ለውጦቹን በማየት ወደዚህ መጥቶ ወደ ስራ መግባት ይጠበቅባቸዋል። ነገር ግን እንደ ችግር የሚነሱ ነገሮች አንዱ ከዶሮ እርባታ ብንወስድ እንኳን መኖ እጥረት አካባቢ ያሉ ነገሮች፣ መኖ በአግባቡ ከማቅረብ ቦታ ትንሽ ራቅ ባሉበት ቦታ ስለሚገኙ ከትራንስፖርት ጋር ተያይዞ የሚነሱ ነገሮችም አሉ። Cost ኡም በየቀኑ ዋጋ ጭማሪዎችም ስላሉ ከዛ ጋር ተያይዞ እንደ ችግር የሚነሱ ነገሮች አሉ። እሱን ለመፍታትም ጭምር ደግሞ በወረዳችንም ሆነ በክፍለ ከተማችን እዚያ መኖ ላይ የሚሰማሩት አካባቢ እያደራጀን እያመቻቸን ያለንበት ደረጃ ላይ ነው የምንገኝ።
እዛው አካባቢ እየተንቀሳቀስን ነው።
ዞር ዞር እያለን ነው።
ዞረን ደግሞ ብዙ ነገሮችን ማየት እንችላለን።
የከብት እርባታው በጣም ያስደንቅ ነበር። በነገራችን ላይ በዛች ቦታ ላይ ይሄን ያህል ደስ የሚል ስራዎች መስራት መቻል የሚደነቅ ነው።
ቆንጆ ነበር። እውነት ነው። አሁን ደግሞ ወደ ዶሮ እርባታው መተናል።
አዎ።
እንቁላል ከበዓላት ውጪ ሁሌም ሰው እንዲበላ ነው ትልቁ ምኞቱ።
እውነት ነው።
በነገራችን ላይ በአመት አንድ ኢትዮጵያዊ በአማካኝ 30 እንቁላል ብቻ ነው የሚበላው። በ365 ቀን ስታካፍለው 30 እንቁላል ምን ሊሆን ይችላል?
በነገራችን ላይ የሀገረሰብ የምንላቸው ወይም ሀገራችን ላይ ዝርያቸው ያልተሻሻሉ የሚባሉ ዶሮዎች በአመት እስከ 40 እንቁላል ነው የሚጥሉት።
አስብ። እነዚህ የተሻሻሉዎች ደግሞ ከ270 በላይ እንቁላልን ይጥላሉና ቀላል አይደለም። እዚህ እንግዲህ የተገኘ
ጥናቱ እኮ የሚለው እስከ 5 እጥፍ ማደግ አለበት። አንድ ሰው በአመት የሚበላው እስከ 5 እጥፍ ማደግ አለበት አሁን ባለው ሁኔታ።
እውነት ነው። ለዚህ ደግሞ ትልቁ ነገር እንደዚህ አይነት የከተማ ግብርና መስፋፋት አለበት። እንዴት አሉ? ስራ ላይ ናቸው ይመስለኛል።
እዚህ ቤት
ጤና ይስጥልኝ። እንዴት ነዎት? እኛ ከምንገባ እርስዎ ቢመጡ ይሻላል መሰለኝ።
እዚች ጋር ለጥንቃቄም እንድትሆን።
አዎ።
ሰላም ኖት?
ሰላም ኖት? ስራ ላይ ኖት እርስዎ? እስኪ እዚህ መሀላችን ይሁኑልንና
እንተዋወቅ። እኔና ፍሬና ጎህ እንባላለን። ከፋና ቴሌቪዥን ዓለም ሸማች መሰናዶ ነው የመጣ ነው። እርሶትን ማን እንበል እንተዋወቅ?
ጌታቸው ረጋሳ እባላለሁ። አለማያ ዩኒቨርሲቲ ነው የተማርኩት በማታ እና በደንብ ነው የምችልበት። Limit አድርጌ ነው እንጂ 200 ይዛል።
አሁን ስንት ነው ያለው?
150 እንደዚያ ናቸው። ጎንበስ ጎንበስ ማለት ስለማልችል ነው የተቆረጥኩት። ይቺ በራሷ 30 ትይዛለች።
ታችኛዋን የተዋት።
እንደው ግን ምን ያህል እንቁላል አሁን ላይ ያገኛሉ በቀን? ለቤት ፍጆታስ እንዴት እየዋለ ነው? ከኢኮኖሚስ አንጻር ምን ጠቀሜታ አለው? እንደው እሷን ብናነሳ።
በቀን
ቆጠራ ላይ ነው።
በቀን 130 አዎ።
እንቁላል። ሲባዛ በ10 ይሆናል 1300 ብር በቀን።
ሲባዛ 1300።
ብዙ ሰው አሁን ጡረታ ሲወጣ እንደው ብዙ አመት ደክሜያለሁ፣ አሁንስ እንደው ቁጭ ብዬ ልብላ ይላልና እርስዎ እንዴት ይሄን አልመረጡም?
አልመረጥኩም። I don't like፣ በጣም አልወደውም እንደዚህ አይነት ነገር። ይሄን ቁጭ ማለት ራሱ አሁን ራሱ እነሱም ብቻ ብቻ መስራት ራሱ እንትን ይለኛል፣ ይከብደኛል። ሌላ ተጨማሪ ስራ ባገኝ ደስ ይለኛል። በዚህ ምክንያት አንደኛ እድሜሽንም ታስረዝሚያለሽ።
ስንት አመት ሆኖት አሁን?
76።
ማነው
በየቀኑ ቢያንስ አንድ ሁለት እንቁላል።
ጠንካራ ነው እውነት። ለ84 የቀረው ማለት እኮ ነው። የዶሮ ስራ በጣም ጥንቃቄ ይጠይቃል። ትንሽ sensitive ነው ይባላል። ምክንያታዊ የሆነች ነገር ካጋጠመ እንደው ያለውን ሀብት በአንድ ቀን ነው አዎ።
ፍንግል ነው የሚሉት።
እና ብቻዎትን ነው ወይ ይሄንን የሚሰሩት?
ብቻዬን ነው። ምክንያቱም ሰው ማብዛቱም አስፈላጊ አይደለም። ምክንያቱም simple ናቸው እነዚህ። የሚያስቸግርሽ ነገር ምንድን ነው? ጠዋት መነሳት አልችል ስትይ፣ ከሰዓት ላይ ደግሞ አሁን ለምሳሌ በ9 ሰዓት አካባቢ ተነስቼ ከመኝታ ተነስቼ ከስነ ቦታ ተነስቼ ምግብ ሰጣቸዋለሁ። ጠዋት ደግሞ ወደ 3 ሰዓት አካባቢ ሰጣቸዋለሁ። ይኸው ነው እንግዲህ። እና ይሄኛው እነዚህ በሽታ ያላገኛቸው ምንድን ነው የምታደርጊው? እኔ ግቢውን ነው disinfect ያደረገው።
እንደው ከዋጋ አንጻር አሁን በዋናነት ከተማ ውስጥ እንደዚህ አይነት ስራዎች መሰራታቸው አሁን እንቁላል እኮ ከበዓል ውጭ መቼም የማናገኘው እየሆነ ነው። በጣም እየተወደደ ነው። ለአካባቢው ማህበረሰብ ምን አይነት እፎይታ ሰጥተዋል? በስንት ብር ነው የሚያስረክቡት? እየመጣ ሰው ይወስዳል ወይ?
አዎ፣ ሰው እየመጣ ይወስዳል። እኔ አሁን ሰሞኑን ነው ወደ 10 ብር የገባው እንጂ እንደውም አምና በዚህ ጊዜ 9 ብር 8 ብር ሸጠናል። 3 ብር፣ ከ3 ብር ጀምሮ 3 ብር ከዛ ጊዜ ጀምሮ እሱ ይጨምራል። ለምንድን ነው የጨመረው?
መኖ።
መኖ 4,000 ገባ፣ 4,000 ገባ። በጣም alarming ነው። አንድ ኩንታል 4,000 እንዴት አድርገህ ምን ታወጣዋለህ? እና እኔ እንትን ብዙ ትርፍም አልፈልግበትም እኮ። እኔ እንትን ከመቀመጥ ካዳነኝ በቃ I don't mind።
እና ማህበረሰቡን መጥቀም።
አዎ፣ ኪሳራም የለውም።
እናመሰግናለን። ጥሩ ቆይታ ነበረን እውነት።
እናመሰግናለን።
ተመልካቾቻችን እንግዲህ መቀጠል ይቻላል።
እየሰሩ ነበረ። ስራዎትን መቀጠል ይችላል ስራዎትን። እሺ።
ፍርዬ፣ በጣም ደስ የሚል ተሞክሮ፣ እዚሁ ባለሽ ነገር የተሻለ ራስሽን በገቢም ደረጃ በእንቁላል እንግዲህ ለሰውነታችን በጣም ገንቢ ከሚባሉ ምግቦች አንዱ ነው። ስለዚህ ራስሽንም እየጠቀምሽ ከፍ ሲልም በኢኮኖሚም ራስሽን መደገፍ የምችይበት ባለሽ በዚች ትንሽዬ ቦታ ምን ያክል መስራት እንደሚቻል ያየንበት ጥሩ ተሞክሮ ነበር።
እውነት ነው። ዋናው ማሰብ ነው። ማሰብ ከዛ ደግሞ አደርጋለሁ ብሎ ቁርጠኛ መሆን ነው።
ልክ ነው።
በተለይ ቤት ያላቸውና የተወሰነች ቦታ ያላቸው ሰዎች ዶሮን በቀላሉ ማርባት ይችላሉ።
እውነት ነው።
መንግስትም ደግሞ የጫጩት ችግር በስፋት እንዳለ ይነሳልና የጫጩት አቅርቦቶችን ደግሞ በተቻለ መጠን ለፈላጊዎች ማድረስ ቢቻል ጥሩ ውጤት ማምጣት ይቻላል ብለን እናስባለን።
እንግዲህ ዛሬ የዓለም ሸማች መሰናዷችን በተለይ በዚህ ብሔረ ጽጌ ተብሎ በሚጠራው አካባቢ ላይ አጠቃላይ በሌማት ትሩፋት ምን እየተከናወነ ነው፣ በተለይ ደግሞ በዚህ በወተት ሀብት ልማትና ከዚህ ከአካባቢያቸውን በቀላሉ ቤታቸውን የዶሮ ማርባትና እንቁላል በማግኘት ሂደት ውስጥ ምን እየተከናወነ ነው የሚለውን ዞር ዞር ብለን የተመለከትንበት የዛሬ መሰናዶ በዚህ መልኩ ልናጠናቅቅ።
ለተባበረን ለክፍለ ከተማው የግብርና
ለወረዳ 7
ለክፍለ ከተማ ለወረዳ 7 ምስጋናችንን እናደርሳለን። በርካቶች እንደዚህ በየቤታቸው የሚሰሩ አሉ። እንግዲህ በተቻለ መጠን ዞር ዞር እያልን በሌላ ጊዜ በሌላ ፕሮግራም ለመቃኘት እንሞክራለን። ስለተከታተላችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ፍሬህይወት በላይና ጎህ ንጉሱ አብረናችሁ ቆይታ አድርገናል። ካሜራማኖቻችን ከፊት ለፊት ሄኖክና አዳነ እንዲሁም ከኤዲተሮቻችንና ከመላው የዓለም ሸማች ቡድን ጋር መልካም ሳምንት፣ መልካም ጊዜ።
እንሂድ።
እንቁላል እንልቀም።
እንችላለን እኮ ወደዚህ።